الرحيم، الحمد لله رب العالمين، والصلاة والسلام على رسول الله። በባለፈው የቃዒደቱን_ኑራኒያ ትምህርታችን አደርሱ ታሊስ አይተን ነበረ ያቆምነው። ዛሬ ደግሞ ኢንሻአላህ አደርሱ ራቢዕ አልሑሩፍ ልሙተሐሪካ የሚለውን እናያለን ማለት ነው። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الدرس الرابع الحروف المتحركة. حروف المتحركة ማለት መለያ ያላቸው ፊደላቶች ማለት ነው። አልሐረካት ሐረካዎች የሚባሉት ፈትሓ፣ ከስራና ዶማ እነዚህ ሶስቶቹ ሐረካ ወይም መለያዎች ይባላሉ። ሀምዛ ፈትሓ አ፣ ሀምዛ ከስራ ኢ፣ ሀምዛ ዶማ ኡ፣ አ ኢ ኡ፣ ሃ ፈትሓ ሃ፣ ሃ ከስራ ሂ፣ ሃ ዶማ ሁ፣ ሃ ሂ ሁ። ትንሽ ስለ ሐረካዎቹ አጠር አጠር አድርጌ አብራራለሁ ኢንሻአላህ። ሐረካ ፈትሓ ማለት በፊደላቶች ከላይ በኩል የሚቀመጥ መለያ ነው። ፊደሉን ወደ መጀመሪያው የራሱ ዘር ነው የሚቀይረው። ለምሳሌ የአ ዘር ወይም የሀምዛ ዘሯ አ ነው። የመጀመሪያው አ ነው፣ የመጀመሪያው ማለት ነው። ከስራ ወደ ሶስተኛው ነው የሚቀይረው። ወይም በአማርኛ እንግዲህ ፊደላቶች ሰባት ብዜት ወይም ሰባት የዘር ብዜት አላቸው። ለምሳሌ የአዘር አ ኡ ኢ አ ኤ እ ኦ የምንለው ማለት ነው። በዚህ sense ነው ሁለተኛ፣ አንደኛ እና ሶስተኛ የምንላቸው ማለት ነው። ስለዚህ ወደ ሶስተኛው ወደ ኢ ይቀይረዋል ማለት ነው። ከስራ ከፊደሉ በታች የሚቀመጥ ሲሆን ፊደሉን ወደ ሶስተኛው የዘሩ ብዜት ይቀይረዋል። ዶማ ደግሞ እንደዚሁ ከፊደል በላይ የሚቀመጥ ዋው የመሰለ መለያ ሲሆን ፊደሉን ወደ ሁለተኛው ነው የሚቀይረው፣ ኡ ወደሚለው ማለት ነው። ወይም ወደ ካልእ ይቀይረዋል ማለት ነው። ጠይብ፣ በዚህ መልኩ እንድትረዱት ነው። ዓይን ፈትሓ ዓ፣ ዓይን ከስራ ዒ፣ ዓይን ዶማ ዑ፣ ዓ ዒ ዑ፣ ሓ ፈትሓ ሓ፣ ሓ ከስራ ሒ፣ ሓ ዶማ ሑ፣ ሓ ሒ ሑ፣ ገይን ፈትሓ ገ፣ ገይን ከስራ ጊ፣ ገይን ዶማ ጉ፣ ገ ጊ ጉ፣ ኻ ፈትሓ ኸ፣ ኻ ከስራ ኺ፣ ኻ ዶማ ኹ፣ ኸ ኺ ኹ፣ ቃፍ ፈትሓ ቃ፣ ቃፍ ከስራ ቂ፣ ቃፍ ዶማ ቁ፣ ቀ ቂ ቁ፣ ካፍ ፈትሓ ካ፣ ካፍ ከስራ ኪ፣ ካፍ ዶማ ኩ፣ ከ ኪ ኩ፣ ጂም ፈትሓ ጃ፣ ጂም ከስራ ጂ፣ ጂም ዶማ ጁ፣ ጃ ጂ ጁ፣ ሺን ፈትሓ ሻ፣ ሺን ከስራ ሺ፣ ሺን ዶማ ሹ፣ ሻ ሺ ሹ፣ ያ ፈትሓ ያ፣ ያ ከስራ ይ፣ ያ ዶማ ዩ፣ ያ ይ ዩ፣ ዳድ ፈትሓ ዳ፣ ዳድ ከስራ ዲ፣ ዳድ ዶማ ዱ፣ ዳ ዲ ዱ፣ ላም ፈትሓ ላ፣ ላም ከስራ ሊ፣ ላም ዶማ ሉ፣ ላ ሊ ሉ፣ ኑን ፈትሓ ና፣ ኑን ከስራ ኒ፣ ኑን ዶማ ኑ፣ ና ኒ ኑ፣ ራ ፈትሓ ራ፣ ራ ከስራ ሪ፣ ራ ዶማ ሩ፣ ራ ሪ ሩ፣ ጣ ፈትሓ ጣ፣ ጣ ከስራ ጢ፣ ጣ ዶማ ጡ፣ ጣ ጢ ጡ፣ ዳል ፈትሓ ዳ፣ ዳል ከስራ ዲ፣ ዳል ዶማ ዱ፣ ዳ ዲ ዱ፣ ታ ፈትሓ ታ፣ ታ ከስራ ቲ፣ ታ ዶማ ቱ፣ ታ ቲ ቱ፣ ሷድ ፈትሓ ሷ፣ ሷድ ከስራ ሲ፣ ሷድ ዶማ ሱ፣ ሷ ሲ ሱ፣ ሲን ፈትሓ ሳ፣ ሲን ከስራ ሲ፣ ሲን ዶማ ሱ፣ ሰሲሱ። ዛ ፈትሓ ዘ፣ ዛ ከስራ ዚ፣ ዛ ዶማ ዙ፣ ዘዚዙ። ظ ፈትሓ ظ፣ ظ ከስራ ዚ፣ ظ ዶማ ዙ፣ ظ ዙ። ዛል ፈትሓ ዘ፣ ዛል ከስራ ዚ፣ ዛል ዶማ ዙ፣ ዘዚዙ። ሳ ፈትሓ ሰ፣ ሳ ከስራ ሲ፣ ሳ ዶማ ሱ፣ ሰሲሱ። ፋ ፈትሓ ፈ፣ ፋ ከስራ ፊ፣ ፋ ዶማ ፉ፣ ፈፊፉ። ዋው ፈትሓ ወ፣ ዋው ከስራ ዊ፣ ዋው ዶማ ው፣ ወዊው። ባ ፈትሓ በ፣ ባ ከስራ ቢ፣ ባ ዶማ ቡ፣ በቢቡ። ሚም ፈትሓ መ፣ ሚም ከስራ ሚ፣ ሚም ዶማ ሙ፣ መሚሙ። እነዚህ እንግዲህ ፊደላቶች መለያ ያላቸው ፊደላቶችን በሶስቱም መለያዎች አድርገን ነው ያየነው። ኢንሻአላህ በደንብ ከተደመጠ ትረዱታላችሁ ብዬ ተስፋ አደርጋለሁ። هذا والله أعلم وصلى الله وسلم على نبينا محمد وعلى آله وصحبه.